እንደወጋው አህለ ሲየር አስትተዋል። እሱ ምን ይላል ወሕሺ? ኩንቱ ጉላመን ሊጁበይር ብን ሙጥዒም፣ ጁበይር ብን ሙጥዒም ለሚባል ሰውዬ የሱ ባሪያ ነበርኩኝ ይላል። ወካነ ዐሙሁ ጡዐይመቱ ብኑ ዐዲይ ቀድ ኡሲበ የውመ በድር። ጡዐይመ ብኑ ዐዲይ የጁበይር ብን ሙጥዒም አጎት ነው። ሙጥዒም ብኑ ዐዲይ ብዙ ጊዜ ተክራር እናሳልፈናል ሲራውን። የሙጥዒም እብኑ ዐዲይ ወንድም ጡዐይመት ብኑ ዐዲይ በድር ላይ ተገሎ ነበር ይላል። የዚህ የጁበይር አጎቱ መሆኑ ነው፣ የአባቱ ወንድም። ፈለማ ሳረት ቁረይሹን ኢላ ኡሑድ፣ ወደ ኡሑድ ለመሄድ ሲዘጋጁ ቁረይሾች፣ ቃለ ሊ ጁበይሩ ኢነከ ኢን ቀተልተ ሐምዘተ ዐመ ሙሐመድን ቢዐሚ ፈአንተ ዐቲቅ፣ አንተ አሁን ሆድህ የተሳፈ በእኔ አጎት ፈንታ በጡዐይመት ብኑ ዐዲይ ፈንታ የሙሐመድን ዓለይሂ ሰላቱ ወሰላም አጎት፣ እንግዲህ ረሱላላህ አይልም እሱ በዛ ሰዓት ሙሽሪክ ስለነበረ ነው። ጁበይር ብኑ በኋላ ሰልም ሶሓቢ ጀሊል፣ በእኔ በአጎቴ ፈንታ የሙሐመድን አጎት ሐምዛን ከገደል ሑር እልሃለሁ ብሎት ባሪያ ነበረው እሱ ሐምዛ ማለት ያው ሑር ለማለት ሲባል ይቀጥላል ነገሩ። ቃለ ፈኸረጅቱ መዐ ናስ፣ ይሄ ወሕሺ ሰዎች ጋር ወጣሁ ይላል። እንግዲህ 3000 ሆነው ወጥተዋል ብለናል ቁረይሽ። ወኩንቱ ረጁለን ሐበሽያን አቅዚፉ ቢልሐርበቲ ቀዝፈ ልሐበሸቲ ቀለማ ኡኽጢኡ ቢሃ ሸይአ። እኔ ሐበሺ ነኝ ዜግነቴ ይላል። ልክ እንደ ሐበሾች ጦር ወርውረው አይስቱም ነበር እነሱ፣ እኔም አልስትም ነበር። ጦር ወርውሬ ኢላማ አልስትም ነበር ነው የሚለው ስለ ራሱ ሲናገር። ቀለማ ማለት ለነፊ ነው ተብሎ ትንሽ ነው የምስተው ማለት አልስትም ማለት ነው። ፈለማ አልተቀ الناس ሰዎች ሲገናኙ ይላል ጀይሹል ሙሽሪኪን ወጀይሹል ሙስሊሚን ኸረጅቱ አንዙሩ ሐምዘተ ወአተበሰሩ፣ ሐምዛን ያውቃቸዋል። እሱን ብቻ ነበር የምፈልገው ለማየት፣ እሱን ብቻ ነው ስራዬ፣ እሱ ብቻ ነው፣ ሌላ ነገር ስራ የለኝም ይላል። ሐታ ረአይቱሁ ፊ ዐርድ الناስ مثل الجمل الأورق፣ ሰው መካከል ለየት ያለ ሆኖ ልክ እንደ ነጭ ግመል እንደሱ ለየት ያለ መልክ ኑሮት አየሁት ይላል። في عرض الناس ማለት في وسط الناس። يهد الناس هدا፣ ሰዎችን እንዳለ ሰይፍ እንትኑን ሰፉን ሰልፉን እንዳለ እየገማመሰ እየከፋፈለ በሰይፍ ሲጋደል አየሁት ነው። ما يقوم له شيء፣ እሱን የሚቋቋም ነገር የለም፣ በሐምዛ ፊት ለፊት የሚቆም ነገር ምንም የለም ይላል። فوالله إني لأتهيأ له أريده፣ እኔ ለእሱ እየተዘጋጀሁ እሱን ለመግደል ፈልጌ፣ فأستتر منه بشجرة أو حجر የሚለው ያሸ ወይ ዛፍ ወይ ቋጥ ድንጋይ እንዳያየው ነው፣ ካየውማ አያመልጥም አያልፍም፣ ከለላለሁ ነው የሚለው። ሳየው ሐምዛ ወይ በዛፍ ወይ ደግሞ በድንጋይ እከለላለሁ ይላል። ሊየድኑዋ ሚኒ፣ ወደ እኔ ቀረብ እንድል፣ ሳያየው እንግዲህ ቀረብ እንድል፣ ያኛው ጥላት እዛ እየተደበቀ ማለት ነው። إذ تقدمني إليه سباع بن عبد العزى وهو من المشركين። ሲባዕ ብኑ ዓብድ ልዑዛ የሚሉት ሰውዬ እኔን ቀድሞ ወደ ሐምዛ ሄደ ይላል። فلما رآه حمزة ሲባዕ ብኑ ዓብድ ልዑዛን ሐምዛ ያዩት ጊዜ قال له هلم إلي يا ابن مقطعة البذور። ይህ እንግዲህ ከባድ አባባል ነው። ይህን አባባል አለው ለሱ። وكانت أمه ختانة፣ እናቱ ሙያዋ ግረዛ ነበር፣ ሴት ልጆች ትገርዝ ነበር። ይህ ሲባዕ ብኑ ዓብድ ልዑዛ የሚባለው እናቱ ገራዥ ስለነበረች يا ابن مقطعة البذور ብሎ ይሰድበዋል። طيب አንፈስረውም፣ ከአሁን በፊት ስለፈሰር አቡበክር ማን ነው ዑርወት ብኑ መስዑድ አሰቀፊ ሳይሰልም በፊት ነው፣ በኋላ ሰልሞ ነው የሞተው ብለናል። እነዚህ ብዙ አይነት ሰዎች ናቸው። ምር የመጣ ጊዜ የተፈረቁን አንካ ሸሽተው ይጠፋሉ፣ በየቦታው ይሄዳሉ ሲል ዑርወት ብኑ መስዑድ አሰቀፊ እምሶስ ቢቡዙሪላህ ብለውታል። ይህም የዛው አይነት አባባል ነው። ና ወደ እኔ ነው የሚለው የብነ ሙቀጢዓት البذور ብሎ። ቃለ ፈደረበሁ በርቀተን።
كأنما أخطأ رأسه። ይህ አባባል ለሙባለጋ የሚጠቀሙ ምንም አልሳተም፣ እዛው ኢላማው ላይ ራሱን ወደ አኺራ ሸኘው ሰውየው። ይሄን ሲባዕ ብኑ አብዱል ዑዛ የሚባለው በአባባሉ ከሄድን ከአነማ አኽጠአ ረእሰ ማለት ልክ ራሱን የሳተ ይመስላል። አልሳተም። ለኢሳበቲል ሀደፍ የሚጠቀሙት አባባል ነው። ቃለ እንግዲህ ቀረበለት እዛው ፊት ለፊት በግልጽ ወሀዘዝቱ ሐርበቲ ጦሬን ነከነኩት ይላል። ሐታ ኢዛ ረዲቱ ሚንሃ ደፋዕቱሃ ኢለይህ የወደድኩ ጊዜ ማለት እንደምመታ እርግጠኛ የሆንኩ ጊዜ ላኩት ወደ ሐምዛ። ፈወቀዐት ፊ ሱነቲሂ አሕሻኢሂ ኢላ በይነ ቀውሰይን እዛ አንጀቱ አካባቢ ገባች። ሐታ ኸረጀት ሚን በይኒ ሪጅለይህ በዛ ባንጀቱ ገብቶ እግርና እግር መሃል እስከሚወጣ ድረስ። ወዘሀበ ሊየኑአ ነሕዊ ፈጉሊብ እንደዛ ተወግተው ሐምዛ ረዲየላሁ ዐንሁ ወደ እኔ ለመነሳት አሰበ ነው የሚለው። ሄደው እንግዲህ ጨበጣ ሊይዙት ነው ሊያርዱት አልቻሉም። ግን ፈጉሊብ ማለት ተጨነቁ፣ መነሳት አልቻሉም። የኑአ ማለት በግድ ለመነሳት መሞከር። ወተረክቱሁ ወኢያሁ ሐምዛንም ያችን ሐርባይቱንም ሁለቱን ተውኳቸው ባንድ ይላል። ሐታ ማተ መሞቱን እስከማረጋግጥ ድረስ። ثم أتيته فأخذت حربتي መሞቱን እርግጠኛ ሲሆን ሲያደላድል ሄድኩና ጦሬን መዝዬ ثم رجعت إلى العسكر فقعدت فيه ወደ ጦር ካምፑ ሄጄ ሌላ ሰው መፈልገው የለኝም ነፃ እንድባል ብር እንድለቀቅ ስለሆነ የፈለግኩት ጦሬን ይዤ ዝም ብዬ ጦር ካምፔ ተቀመጥኩኝ ይላል። ولم يكن لي بغيره حاجة ሌላ ለመግደል ሌላ ለማቁሰል ምንም አይነት ተግባር ጉዳይ አልነበረኝም። وإنما قتلته لأعتق ሁሉም ይቻላል حر እንደሆን ብዬ ነው የገደልኩት። فلما قدمت مكة عتقته መካ የገባሁ ጊዜ حر ሆንኩኝ፣ በቃሉ ሞላልኝ ጁበይር እብኑ ሙጥዒም ይላሉ። እንግዲህ የሰውዬ ቆይተው ሰልመው ረሱሉም ዓለይሂ ሰላቱ ወሰላም ሁነይን ዘመቻ አካባቢ ረሱሉ ፊት ለፊት ሄደ ሰልሟል ማለት ነው። ወሕሺ ኢብኑ ሐርብ ስለዚህ ረዲየላሁ ዐንሁ እንላለን። ረሱሉ ዓለይሂ ሰላቱ ወሰላም ወሕሺዩን አንተ አሉት። ወሕሺ የምትባለው አንተ ነህ ሲሉት አዎን ሲል ትንሽ ከፊቴ ትንሽ ገለል በልልኝ አሉት ይባላል። በጣም ተክዘው ስለነበረ ስለ ሐምዛ አሟሟት ተምሲልም አድርገውበት ስለነበረ ቆራርጠውት ስለነበረ የጉበቱን ሳምቡን ሁሉን አውጥተውት ነበር። ኩፋር ያ ሸባብ ረሕማ የላቸው። ይመጣልናል ተምሲሉ አልሙሽሪኪነ ቢሹሃዳኢ ኡሑድ እዛ ላይ ደግሞ በሰፊው እናያለን። ሊበሉም የሞከሩት ነበሩ። የሐምዛ ጉበት ልትበላ ሞክረዋለች ብለናል። ያቺ ሴትዮ እዛ ላይ በሰፊው ይመጣል። በዛ አይነት መልኩ መሳዲር ወይም ምንጮች ሲጠቁም ኢብኑ ሂሻም ሁለተኛ ከ69 እስከ 72፣ ሶሒህ ኢማም አልቡኻሪ አንደኛ 583 ይላል። አስከትሎ أسلم وحشي هذا بعد معركة الطائف ከጣኢፍ ከሁነይን ዘመቻ በኋላ ሰልሟል ይላል። وقتل مسيلمة الكذاب بحربته تلك وشهد اليرموك ضد الرومان غزوة اليرموكም ላይ ضد الرومان ተሳትፏል ይላል። በዛች ሐምዛን በገደለበት ጦር ሙሰይሊመተል ከዛብን ገሏል ነው የሚለው። ብቻውን አይደለም፣ ሙሰይሊማን ወቅቶታል። በዛች ጦር ሌላ አንሷሪ አብሮ ተሻርኮ ለሁለት ነው ሙሰይሊመተል ከዛብን የገደሉት ይባላል። በዛ አይነት መልኩ ሐምዛ እብኑ አብዱል ሙጠሊብ ተገደሉ ማለት ነው ኡሑድ ላይ። طيب السيطرة على الموقف በሁኔታው ላይ ደግሞ ያው ሰይጠራ ማድረግ የተቆጣጠሩት ሙስሊሞቹ ነበሩ ነው በመጀመሪያው። وبرغم هذه الخسارة الفادحة التي لحقت بالمسلمين بقتل أسد الله وأسد رسوله حمزة بن عبد المطلب እንደ አይነት ከባድ ኪሳራ መገኘቱና መከሰቱ ጋር مع ذلك ظل المسلمون مسيطرين على الموقف كله በጦር ሜዳው በአቋሙ ላይ የበላይነትን የተጎናጸፉት ሙስሊሞቹ ነበሩ፣ ተቆጣጥረውት የነበሩት ነገሩን ይላል። ሐምዛን በመሞታቸው ያጋጠማቸው ነገር ብዛት አልነበረም። فقد قاتل يومئذ أبو بكر وعمر بن الخطاب وعلي بن أبي طالب እነዚህ ካልሸሹት ሰዎች ናቸው። ያሸበብ الخلفاء الثلاثة አሉ ረሱሉ ጋር عليه الصلاة والسلام አልሸሹም። ዑስማን ናቸው ወደ መዲና የሸሹት ጋር ሸሽተው።
በዛችም ትንሽ ጧን አረጓቸው ዑስማን ነው። ዑስማን እንግዲህ الذين خرجوا عليه ካሁን በፊትም ብዬ ይሆናል፣ በይዓተ ሪድዋን ላይ የለህ፣ በድር ላይ የለህ፣ ኡሑድ ላይ ሸሽተሃል። አንድ ሰው ሱብሃንአላህ ነውሩን ያበዛዋል ሰው ወዳጁን ሲጥል ይላሉ አጀሞቹ ሲገጣጥሙ። ሰውየውን ከጠላው ነውር ያልሆነውን ነገር ነውር ነው የሚያደርገው። እሳቸው መልስ ሰጡ። በይዓተ ሪድዋን ላይ ረሱሉ ዓለይሂ ሰላቱ ወሰላም ልከውኝ ሂጄ ነው። እሳቸው ደግሞ ስለኔ እጅ እሳቸውን እጅ እንዲህ ብለው ሀዲህ ዑስማን ብለው ሙባያ አድርገዋል። እኔ ሙባያ ከማድረግ የረሱሉ እጅ አይበልጥም አሉ ዑስማን ረዲየላሁ ዐንሁ። በድር ላይ የእሳቸው ልጅ እያስታመምኩ ሩቀያ ታማ እዛ አስታም ብለው ፈቅደውልኝ ነው የቀረው። በድርም የተሳተፉት ረሱሉ አዘዋቸው ነው። እኔም ሩቀያን ሁለቱም የረሱሉ ትእዛዝ። በኡሑድ ላይ ደግሞ ብንሸሽም ወለቀድ አፋ ዐንኩም ብሎናል አላህ ሱብሓነሁ ወተዓላ። አላህ እኮ ባለኝ ነገር አንተ እናንተ ትወቅሱኛላችሁ ወይ ነው የሚሉት። አልሙሂም እነዚህ ሶስቱ አልሸሹም። አቡበክር፣ ዑመር፣ ዓሊ الخلفاء الثلاثة ወዙበይር ብን አልዓዋም እሳቸውም ነበሩ። ወሙስዓብ ብን ዑመይር ወጠልሓ ብን ዑበይድላህ ወዓብዱላህ ብን ጀሕሽ ወሳዕድ ብን ሙዓዝ ወሳዕድ ብን ዑባዳ ወሳዕድ ብን ረቢዕ ወአነስ ብን ነድር ወአምሳሉሁም። እነዛ አሁን የተጠቀሱት የመጀመሪያዎቹ ክፍሎች እስከ አብዱላህ ብን ጃሕሽ ሙሃጅሮች ናቸው። ከአቡበክር እስከ አብዱላህ ብን ጃሕሽ። ከዛ በኋላ ያሉት ደግሞ እንዳለ አንሳር። እነዚህ ካልሸሹ በጣም ቂታል ከባድ ቂታል ከፈጸሙ ሰዎች እነዛ አሁን የተጠቀሱ። ወአምሳሉሁም ቂታለን ፈለ ዐዛኢም አልሙሽሪኪነ ወፈተ ፊ አዕዛቢሂም የሙሽሪኮችን አዛኢም ንያቸውን ያኮላሸሸ የሆነን ቂታል ተጋድለዋል። ወፈተ ፊ አዕዛቢሂም ማለት ደግሞ ቁዋቸው ኃይላቸውን የሰበረና ኃይላቸውን ያነኳኮተ የሆነ ቅትያ ተጋድለዋል ይላል። ስለዚህ ያው ሐምዛ ቢገደሉም አዛኢማቸው ወደ ኋላ አላለም ነበረ፣ በጦር ላይ ያላቸው ግድያ ማለት ነው። من أحضان المرأة إلى مقارعة السيوف والدرق ደግሞ ከሴት ጉያ ወደ ሰይፍና ወደ ጋሻ ሙቃራዓ፣ ይሄ ሐንዘላ ቂሳ ላይ መጣ ነው። وكان من الأبطال المغامرين يومئذ ኡሑድ ላይ በጣም ከተጋደሉት ጀግኖች ነበረ ሐንዘለቱል ገሲሊ የሚባለው ሰውዬ። ሐንዘላ ስሙ ነው። አልገሲል ቅጽል ስሙ የታጠበ መላኢካ አጥበዋለች ይባላል ኡሑድ ላይ። وهو حنظلة بن أبي عامر። አቡ ዓሚር ይሄን አሳልፈናል ካሁን በፊት። ظهر للأنصار አንሳሪ ነበር። ያው አቡ ዓሚር ራሂብ ይባል ነበር። ረሱሉ አልፋሲቅ ብለው ጠሩት። ወደ ቁረይሾች ሄዶ ተዕሊብ ያደርግ ነበር ቁረይሾችን ብለናል። አቡ ዓሚር هذا هو الراهب الذي سمي بالفاسق والذي مضى ذكره قريبا በቅርብ ያሳለፍነው ማለት ነው። እሳቸውን አሳልፈን كان حنظلة حديث عهد بالعرس የዚህ ሰውዬ አቡ ዓሚር አልፋሲቅ ልጅ ሐንዘላ ይባላል። አዲስ አግብቶ ነበር ይላል ኡሑድ ላይ። فلما سمع هواتف الحرب የኡሑድን هواتف ልለባ እንለዋለን። እሱን የሰማ ጊዜ አዋጅ ማለት ነው። وهو على امرأته انخلع من أحضانها እንግዲህ አዲስ ሙሽራ ነው አግብቶ እሷ ጋር እያለ እሷ ጉያ እያለ የጦር አዋጅ የሰማ ጊዜ ወጣ ከጉያዋና وقام من فوره إلى الجهاد ወዲያውኑ ልታጠብም አላለ ወደ ጂሃድ ሄደ ይላል። القصة فيها كلام ትንሽ في سندها تكلم بعضهم. المهم أثبت أهل السير. فلما التقى بجيش المشركين በሙሽሪኮች ጦር ሰራዊት የተገናኘ ጊዜ في ساحة القتال የግድያው ሜዳ ላይ أخذ يشق الصفوف ሶፋቸውን ሰልፋቸውን ይቀደው ጀመር ይላል። حتى خلص إلى قائد المشركين أبي سفيان صخر بن حرب መሪያቸው ድረስ እስከሚደርስ ድረስ ሊገለው ቀርቦ ነበር ነው የሚባለው። وكاد يقضي عليه ሊገለው ቀርቦ ነበር لولا أن أتاح الله له الشهادة አላህ سبحانه وتعالى ሸሃዳን አግርቶለትና ሸሃዳን ወደ እሱ አምርቶለት ነው እንጂ እሱ ባይሆን ኑሮ አቡ ሱፊያንን ለመግደል ቀርቦ ነበር ይላል። فقد شد على أبي سفيان فلما استعلاه وتمكن منه የበላይ ከሱ በላይ ሆኖ ሊገለው ከተመቸ በኋላ رآه شداد بن الأسود فضربه حتى قتله። ይህን ሰውዬ ሐንዘለት አልገሲልን ሸዳድ ብን አልአስወድ የተሰኘ ካፊር دفاعا عن أميره ከዚህ ከአቡ ሱፊያን ዲፋዕ ለማድረግ ሲል ገደለውና من الذين استشهدوا في أحد ሐንዘለት አልገሲል ነው ይላል።
نصيب فصيلة الرماة في المعركة እነዚህን አሳልፈናል። 50 የሚሆኑ ጦር ክፍሎች እዛ ተራራ ላይ ጀርባ ጠብቁ ተብለው ተቀምጠዋል። بقيادة عبد الله بن جبير بن النعمان الأنصاري የእነሱ ድርሻ ይላል። በጣም እነሱ መጀመሪያ ላይ በጣም ትልቅ አስተዋጽኦ አድርገው ነበረ። በኋላ خالفوا أوامر رسول الله صلى الله عليه وسلم فانقلب النصر إلى الخسارة. وكانت للفصيلة التي عينها الرسول صلى الله عليه وسلم على جبل الرماة يد بيضاء في إدارة دفة القتال لصالح الجيش الإسلامي. ረሱሉ عليه الصلاة والسلام ለወሰኗቸው ክፍሎች ሩማት በመባል የሚታወቁ ለነሱ ነጭ የሆነ ውለታ ነበራቸው لصالح الجيش الإسلامي ይላል። فقد هاجم فرسان مكة የመካ ፈረሰኞች ወረራ አካሄደው ነበር። بقيادة خالد بن الوليد ካሊድ ብን الوليد በዛ ሰዓት ካፊር ስለነበረ በሱ አመራር يسانده أبو عامر الفاسق ثلاث مرات ሶስት ጊዜ በኋላ التفاف ለማድረግና تطويق ይባላል ለመክበብ ከበባ ለመፍጠር ሶስት ጊዜ ሞክረው ነበር ይላል። ليحطموا أو ليحطموا جناح الجيش الإسلامي الأيسر የሙስሊሞቹን ግራ ክንፉን ለመፍጨትና ለማጥፋት ሶስት ጊዜ ሞክረው ነበር ይላል። حتى يتسربوا إلى ظهور المسلمين ወደ ሙስሊሞች ጀርባ ቀስ ብለው ሳይታዩ ተሽለክልከው ለመግባት ሞክረው ነበር። فيحدث البلبلة والارتباك في صفوفهم وينزل عليهم هزيمة ساحقة በሙስሊሞች ሰልፍ መካከል አለመረጋጋትንና ارتباكን ለማስገኘት ብለው ساحقة ፈጪ የሆነችን ሽንፈት በሙስሊሞች ላይ ለማስገኘት ብለው ሶስት ጊዜ ሞክረው ነበር ይላል። ولكن هؤلاء الرماة رشقوهم بالنبل ከርቀት በቀስት ወረወሯቸውና حتى فشلت هجماتهم الثلاث ሶስቱም ሙከራቸው فاشل እስከሚሆን ድረስ እስከሚፈሽል ድረስ መለሷቸው። በዛ አይነት መልኩ ጀርባቸውን ከተጠበቀ ሙስሊሞቹ ይላል። الهزيمة تتنزل بالمشركين ቅድም እንዳልነው የመጀመሪያ ጊዜ ሽንፈት በሙሽሪኮች ላይ ወረደችባቸው ይላል። هكذا دارت رحى الحرب الزبون። زبون ማለት متدافعة الشديدة الحرب الزبون ኃይለኛ ተከታታይ የሆነ ኃይለኛ ጦርነት የእሷ ወፍጮ ዞረች ማለት ጦርነቱ በረታ ነው። وظل الجيش الإسلامي الصغير ትንሽ የሆነው የእስላማዊ ጦር ሰራዊት ሆነ مسيطرا على الموقف كله በአቋሙ ላይ ሁሉ የበላይ የሆነውና سيطرة ያደረገው እሱ ሆነ። حتى خارت عزائم أبطال المشركين የሙሽሪኮች ጀግና የተባሉ ሙሽሪኮች የነሱ አዝማቸው እስከሚደክም ድረስ وأخذت صفوفهم تتبدد عن اليمين والشمال والأمام والخلف የነሱ የግድያ ሰልፎቻቸው የሚበታተኑ እስከሚሆን ድረስ ከቀኝም ከግራ ከፊትም ከኋላ። وكأن 3000 مشرك يواجهون 30,000 مسلم ሁኔታው ሲያዩት ሙስሊሞች በበላይ ከመሆናቸውና ነስር በእነሱ ላይ ከመውረዱ የተነሳ ሀዚማ በሙሽሪኮች ላይ ከመውረዱ የተነሳ 3000 ሙሽሪክ 30,000 ሙስሊም ጋር የተጋጠመ እስከሚመስል ድረስ ነው። እንግዲህ ሙሽሪኮቹ 3000 ናቸው ብለናል። ሙስሊሞቹ ደግሞ 1000 ነበሩ። አንድ 300ውን ይዞ ተመልሷል። ኢብኑ ኡበይ ከተለያዩ በኋላ ሙሽሪክና የቀሩት አንድ 700 ናቸው። 1000 እንኳን ያልሞሉ ማለት ነው። ግን ሁኔታው ሲታይ 3000 ሙሽሪክ ከ30,000 ሙስሊም ጋር የገጠመ እስከሚመስል ድረስ ይላል። لا بضع مئات قلائل 700 ማለት ነው። እነሱ ጋር የተገናኙ እስከማይመስል። وظهر المسلمون في أعلى صور الشجاعة واليقين ሙስሊሞቹ ግልጽ ሆኑ በጣም ከፍ ባለ የቂንና ከፍ ባለ ጀግንነት صور ታዩ ነው የሚለው። ጀግንነት በጣም منقطع النظير የሆነው ጀግንነትና منقطع النظير የሆነ የቂን አሳዩ ሙስሊሞቹ ይላል። وبعد أن بذلت قريش أقصى جهدها لسد هجوم المسلمين የሙስሊሞችን ወረራ ለመዝጋት በጣም የቻሉትን አስተዋጽኦ ከለገሱ በኋላ أحست بالعجز በድክመት ድክመት ተሰማቸው ነው የሚለው። والخور በአለመቻል وانكسرت همتها የእሷ ሐሳቧ ዓዚማዋ ተሰበረ። حتى لم يجترئ أحد منها أن يدنو من لوائها الذي سقط بعد مقتل صعاب فيحمله ليدور حوله القتال። ከመቸነፋቸውና ሂማቸው ከመውረዱ ከማሽቆልቆሉ የተነሳ ሰንደቅ ዓላማቸውን እንኳን ለማንሳት ወደዛ ወደ ሰንደቅ ዓላማው የመጣ ሰው እስከማይገኝ ድረስ ይላል። ሰንደቅ ዓላማው ወድቆ ነበር። ሱዓብ የሚባል አብድ ሐበሽ ተገድሎ የመጨረሻ በኑ አብድዳር ሲያልቁ አስሩን እሱ ሲገደል መሬት ላይ ወድቆ ነበር። ያንን ሰንደቅ ዓላማ እንኳን ለማንሳት የመጣ እስከማይኖር ድረስ ይላል። فأخذت بالانسحاب ያላት አማራጭ መመለስ መሸሽ ጀመሩ ይላል ቁረይሽ። ولجأت إلى الفرار ወደ መሸሽ ተጠጉ። ونسيت ما كانت تتحدث به في نفوسها من أخذ الثار እርስ በርሳቸው የሚያወሩትን የበድር ጊዜ የሆነውን ደም እናፍሳለን እንመልሳለን እያሉ የሚያወሩትን እሱን ረሱ። والوتر والانتقام ሙስሊሞችን እናጠፋለን እንበቀላለን የሚሉትን እሱን እስከሚረሱ ድረስ ይላል። وإعادة العز والمجد والوقار እነሱም ደግሞ ያለውን ክብራችንንና ሸረፋችንን ሰኪና ወቃራችንን እንመልሳለን እያሉ የሚመካከሩና የሚያወሩ የነበሩትን ነገር ረሱ ከፍርሃታቸውና ከሙስሊሞቹ ጀግንነት የተነሳ ይላል። قال ابن إسحاق صاحب السيرة ثم أنزل الله نصره على المسلمين ስለ ኡሑድ ሲናገሩ አላህ ነስሩን እርዳታውን በሙስሊሞች ላይ አወረደ ይላል። وصدقهم وعده ቃል ኪዳኑንም እውነት አደረገላቸው። فحصوهم بالسيوف በሰይፍ ቆረጧቸው። حتى كشفوهم عن المعسكر ከጦር ካምፑ እስከሚገልጧቸው እስከሚያባርሯቸው ይላል። وكانت الهزيمة لا شك فيها ለሙሽሪኮች መቸነፍ ጥርጥር የሌለባት እስከምትሆን ድረስ ይላል። روى عبد الله ابن الزبير عن أبي عبد الله بن الزبير ከአባታቸው ከዙበይር ብን አልዓዋም رضي الله عنهما جميعا ምን ያወራሉ? أنه قال ዙበይር አባቴ እንዲህ ብለውኛል ይላሉ አብደላህ والله لقد رأيتني أنظر إلى خدمي بين قوسين ሱቅ ይላል። خدم ማለት የሳቅ ጀምዕ ነው። ይሄ የእግር አገዳ እንለዋለን። بين الكعب إلى እስከ ባቱ ድረስ ያለው የሳቅ ይባላል። እስከ ቦርሳ እሱን አያለው ይላሉ ኡሑድ ላይ هند بنت عتبة وصواحبها مشمرات هوارب ሰቅስቀው ልብሳቸውን ወደ ላይ ሲሸሹ ሴቶቹ አይቻለሁ ነው የሚሉት አዙበይር ብን አልዓዋም። እንግዲህ አንድ 15 የሚሆኑ መጥተው ሽዕር እያሉ ወደ ዘመቻው እየጠሩ ስለነበረ ما دون أخذهن قليل ولا كثير إلى آخره ይላል። ምንጭም ጠቁሟል። المهم እነሱ ሲሸሹ አይቻለሁ ይላል። وفي حديث البراء بن عازب عند البخاري في الصحيح فلما لقيناهم هربوا حتى رأيت النساء يشتددن في الجبل يرفعن سوقهن قد بدت خلاخلهن وتبع المسلمون المشركين يضعون فيهم السلاح وينتهبون الغنائم. ይሄ ደግሞ የሚለው አልበራእ ብኑ ዓዚብ የምታስታውሱ ከሆናችሁ ያሸባብ ከመዲና ወጣ ብለው استعراض الجيش አድርገዋል። ረሱል عليه الصلاة والسلام ጀይሻቸውን ተቆጣጥረዋል። አቅመ አዳም የደረሰው መጋደል የሚችለው ማን ነው? የማይችለው ማን ነው? ብዙ የተመለሱ አሉ። አልበራእ ብኑ ዓዚብ ከተመለሱት ናቸው የሚሉ ሰዎች አሉ። እዛም ላይ ያሳልፋል። አሁን እሱ እያለ ያለው ምንድን ነው? ይሄ ሰውዬ አልበራእ ብኑ ዓዚብ من الأنصار رضي الله عنهم አባታቸው እሳቸው ሰሃቢ ናቸው። ምን ይላሉ? وفي حديث البراء بن عازب عند البخاري في الصحيح صحيح الإمام البخاري فلما لقيناهم የሚለው ያገኘናቸው ጊዜ ኩፋሮቹን ኡሑድ ላይ هربوا ሸሹ ይላሉ። ስለዚህ እሳቸው አልበራእ ብኑ ዓዚብ ምን አላደረጉ ምን አልተደረጉ ማለት ነው። ከዚህ የምንረዳው ኡሑድ ላይ ተሳትፈዋል። لم يستصغر አይ حتى رأيت النساء يشتددن في الجبل ሴቶቹ እዛ መጥተው የነበሩት ወደ ጋራው ወደ ተራራው እየሮጡ ሲሄዱ አይቻቸዋለሁ ነው። يرفعن سوقهن قد بدت خلاخلهن سوقهن ማለት እግራቸውን ከእግራቸው ልብሳቸውን ሰቅስቀው አልቦ እንለዋለን እኛ። خلاخل ማለት እናንተ ምንድን ነው የምትሉት? የእግር ጌጥ አለ ያሸባብ ልክ አንገት ላይና እጅ ላይ እንደሚለበስ እዚህ ላይ እንደሚለብሱት ነበር። አልቦ እንለዋለን። خلاخل خلخال أو خلخال للمفرد خلاخل ለጀምዕ እሱ ግልጽ እስከሚሆን እስከሚታይ وتبع المسلمون المشركين ሙስሊሞች ሙሽሪኮችን ተከተሏቸው። يضعون فيهم السلاح ሲላህም በየአንገታቸው ላይ ያስቀመጡ وينتهبون الغنائم ምርኮን እየቀሙና እየሰበሰቡ ተከትለዋቸዋል ይላል። ስለዚህ ረሱል عليه الصلاة والسلام ትእዛዛቸውን አስተላልፈዋል ለሩማቶችም ለሌላውም ጀይሽ። በረሱሉ አመራር በረሱሉ ትእዛዝ عليه الصلاة والسلام እስከተንቀሳቀሱ ድረስ በነስር ላይ ነበሩ ሰሃቦች رضوان الله عليهم أجمعين። ከዛ በኋላ ነገር ሊመጣ ነው። ስለዚህ አሁንም ቢሆን يا شباب الضر الذي نعيشه الآن سببه المخالفة። ሙስሊሞች አሁን በቁጥር በጣም ብዛታቸው ነው የሚባለው፣ ላኪን እንደሌሉ ናቸው። وجودهم كعدم መኖራቸው እንዳለመኖራችን ነው። ለምን እንደዚህ ሆነ ሲባል የሚቀርቡ ምክንያቶች አጥጋቢ ምክንያቶች አይደሉም። السبب الوحيد تخلفنا عن ديننا ዲናችንን መተዋችን ነው። አሁን እነዚህ ዑሁዶች እዚህ ደረጃ ደርሶ ሲያበቃ غلطة الرماة الفظيعة ይላል። የነዛ የተኳሾች ስህተት በጣም ከባድ የሆነችው ስህተት መሳሳታቸው ይላል። አዋሚሮችን አሳልፈናል ከአሁን በፊት። ረሱሉ عليه الصلاة والسلام فيما رواه البخاري አስቀመጡና አሚሩን ለብቻው ወስያ አሉት። አብዱላህ ብን ጁበይር ይባላል ብለናል رضي الله عنه قتل استشهد في أحد مع تسعة من أصحابه። 40ዎቹ ወርደው ይህ ችግር ላይ የደረሱት በነዛ በ40 ሰዎች ስህተት ነው የምንለው። አሸንፈን ሰዎችን ስንረግጣቸው ብታው እንዳትመጡ ብለዋቸው አዲስ ትእዛዝ ከኔ ካልመጡ፣ ተቸንፈን ተገለን አሞራ ሲበላን ብታው እንዳትመጡ ብለዋቸዋል። ከዚህ በላይ ምን ይበሏቸው ረሱሉ عليه الصلاة والسلام? أوامر واضحة وصريحة። ደንቆሮ የሚሰማው አባባል ነው ይላሉ አንዳንድ ሰዎች። አባባሉ በጣም ግልጽ ከመሆኑ የተነሳ እንደዛ የሚባል ነገር። وبينما كان الجيش الإسلامي الصغير ትንሽ የሆነው የእስላማዊ ጦር ሰራዊት يسجل مرة أخرى ለሁለተኛ ጊዜ نصرا ساحقا ከባድ የሆነ ነስር እየሰጀለ እያለ على أهل مكة لم يكن أقل روعة من النصر الذي اكتسبه يوم بدر። በድር ላይ ከከሰበው ነስር ያላነሰ የሆነ ነስር የተጎናጸፈ እያለ وقعت من أغلبية فصيلة الرماة غلطة فظيعة። ከአብዛኛዎቻቸው ሁላቸውም አንልም፣ አንድ አስሮቹ እዛው ስለነበሩ ከአብዛኛዎቻቸው ትልቅ ስህተት ተከሰተ ይላል። قلبت الوضع تماما ሁኔታውን እንዳለ رأسا على عقب የገለበጠች የሆነ ስህተት ሰሩ ይላል። وأدت إلى إلحاق الخسائر الفادحة بالمسلمين በሙስሊሞች ላይ ከባድ የሆነ አደጋ ኪሳራ እንዲጠጋ እንዲደርስ ያደረሰች የሆነ ስህተት ተሳሳቱ። وكادت تكون سببا في مقتل النبي صلى الله عليه وسلم ረሱሉ عليه الصلاة والسلام ለመገደላቸው ምክንያት ለመሆን ቀርባ ነበር። لكن الله سبحانه وتعالى ستر وسلم። وقد تركت أسوأ أثر على سمعتهم በሙስሊሞቹ ላይ ደግሞ መጥፎ የሆነ በስማቸው ላይ ፋና ትታ ሂዳለች ይላል። وعلى الهيبة التي كانوا يتمتعون بها بعد بدر ከበድር በኋላ በጣም ይፈሩ ነበረ። ያንን መፈራታቸውን ትንሽ አደከመችባቸው እቺ መሳሳታቸው ይላል። لقد أسلفنا አሳልፈናል نصوص الأوامر الشديدة التي أصدرها رسول الله صلى الله عليه وسلم إلى هؤلاء الرماة ወደ እነዚህ ተኳሾች ረሱሉ عليه الصلاة والسلام ያስተላለፉትን ከባድ የሆኑ ትእዛዞች ነሱን አሳልፈናል ይላል። بلزومهم موقفهم من الجبل في كل حال من النصر أو الهزيمة ረሱሉ عليه الصلاة والسلام በማንኛውም ጸባይ ብናቸነፍም ብንቸነፍም ይህን ቦታችሁን አዲስ ትእዛዝ ከኔ ሳሰሙ እንዳትንቀሳቀሱ ብለው ትእዛዝ ማስተላለፋቸውን አሳልፈናል ይላል። ولكن على رغم هذه الأوامر المشددة ከባድ የሆኑ ትእዛዞች ከማስተላለፋቸው ጋር لما رأى هؤلاء الرماة أن المسلمين ينتهبون غنائم العدو غلبت عليهم آثارة من حب الدنيا فقال بعضهم لبعض الغنيمة الغنيمة ظهر أصحابكم فما تنتظرون። እንግዲህ ዱንያ መውደድ መጥፎ ነው። ረሱሉ عليه الصلاة والسلام ከባድ የሆነ ትእዛዝ ማስተላለፋቸውን ረሱና የእናንተ ጓደኞች አሸንፈዋል ሙስሊሞቹ፣ እዚህ ተራራ ላይ ተንጠልጥላችሁ ምን ትጠብቃላችሁ? እንሂድና نصيب ما أصاب إخواننا ጓደኞቻችን ወንድሞቻችን ያገኙትን ገኒማ ሄደን አብረን እኛ የምንሰብስብ እንሳተፍ አሉ። فنهاهم أميرهم أنسيتم أوامر رسول الله صلى الله عليه وسلم። ብንቸነፍ ብናቸንፍ እንዳትንቀሳቀሱ ብለውን ረሱሉ عليه الصلاة والسلام እንዴት ትሄዳላችሁ ቢላቸው አይ ታዊላት አመጡ። እቺ ታዊላት ናት ነገር የምታመጣው ያሸው እሳቸው ያን ያሉት እኮ እኛ እዚህ ጎራ ላይ ተንጠልጥለን እንድንውል ፈልገው ሳይሆን ያው እንቸነፋለን ብለው ፈርተው ስለነበር አሁን አሸንፈዋል። ካሸነፉ በኋላ ምን ይመጣል? አሁን ሂደን እኛም መሳተፍ አለብን ገኒማው ብለው بتأويل فاسد ወጡ፣ ወረዱ። أما قائدهم عبد الله بن جبير فقد ذكرهم أوامر الرسول صلى الله عليه وسلم የረሱሉን عليه الصلاة والسلام ትእዛዞች አስታወሳቸው። وقال أنسيتم ما قال لكم رسول الله صلى الله عليه وسلم ረሳችሁ ነው أم تناسيتم ረሳችሁ በእነዚህ የምትሉት ረሱሉ ምን ብለውን ነበር እዚህ ቦታ ላይ ሲመድቡን ቢላቸው ولكن الأغلبية الساحقة لم تلق لهذا التذكير بالا ለዚህ ለማስታወሱ ማስታወሱን ምንም አይነት ግምት አልሰጡትም፣ ምንም አይነት ቀልብም ልብ አላሉትም ይላል። وقالت والله لنأتين الناس فلنصيبن من الغنيمة ሰዎች ዘንድ እንሄዳለን ወንድሞቻችን ዘንድ ከገኒማው እነሱ ያገኙትን እኛም ማግኘት አለብን ብለው ثم غادر 40 رجلا أو أكثر هؤلاء الرماة مواقعهم من الجبل። ሁለት አይነት አባባል ነው ሰው የሚያመጡት። ወይ 40 በሙሉ ስንት ናቸው ብለን 50 ነበሩ። ከ50 40ዎቹ ወረዱ ይላሉ። ወይም 40 ብሎ መቁራቱ ወይም መሐደዱ ተሕቂቅ ስለማይኖረው አብዛኛዎቹ ወረዱ ይላሉ። ከ50 አብዛኛዎቹ ቦታቸውን ትተው ወረዱ ይላሉ። والتحقوا بسواد الجيش በጦር ሰራዊቱ በብዙ ጦር ሰራዊት ሄደው እዛ ተጨመሩ። ليشاركوا في جمع الغنائم ምርኮ ገንዘብን በመሰብሰብ አብረው ለመሳተፍ ጀይሽ ዘንድ ሄደው ተጨመሩ ይላል። وهكذا خلت ظهور المسلمين እየተጠባበቀ ነው። ካሊድ ብን ወሊድ አሁን ሊመጣ ነው። በዛ ሰዓት አሚሩ فرسان المشركين ስለነበረ ሶስት ጊዜ ሞክሯል። በሶስት ጊዜም በአንድ ስለነበሩ አዋሚር የረሱሉን عليه الصلاة والسلام ትእዛዝ ስላልጣሱ መልሰውት ነበር። አሁን وهكذا خلت ظهور المسلمين ማለት የሙስሊሞች ጀርባ ባዶ ሆነች። 10 ሰው ምን ያደርጋል? የቀሩት 10 ናቸው ቢባል 15 ናቸው ቢባል ፉርሳ ናቸው የነሱ ወደ 300 ናቸው ብለናል። የኩፋር ቁረይሽ ስንት ፈረስ ነበራቸው ነው ያልነው? ኡሁድ ላይ 300 ፈረስ። طيب ولم يبق فيها إلا ابن جبير وتسعة أو أقل من أصحابه ወይ እሱና 9 ወይ ከዛ ያነሰ አብዱላህ ብን ጁበይር አሚሩ እሱ 9 ጋር ወይ ከ9 ያነሱ ጋር ነበር የቀሩት። والتزموا مواقفهم مصممين على البقاء حتى يؤذن لهم أو يبادوا። እነዚህ አስሮቹ ወይ ከ10 ያነሱት ያን የተመደበላቸውን ቦታ ላለመልቀቅ ወስነዋል። እስከሚፈቀድላቸው ነው ተብለው ከረሱሉ عليه الصلاة والسلام ጥሪ እስከሚመጣ ወይም ደግሞ እዛው አሉበት እስከሚገደሉ ድረስ ፈቁቲሉ። خالد بن الوليد يقوم بخطة تطويق الجيش الإسلامي። ቅድም እንዳልነው የፈረሰኞች መሪ እሱ ነው። ሙሳዒድ አቡ አሚር አልፋሲቅ አለ የእሱ አጋዡ። እነሱ ፉርሳ እየጠበቁ ስለነበረ وانتهز خالد بن الوليد هذه الفرصة الذهبية ችን ወርቃዊ አጋጣሚ ተጠቀማት ይላል። فكر بسرعة خاطفة إلى جبل الرماة በጣም አስቸኳይ በሆነ መልኩ ወደ ጀበል ሩማት ወደዛ ሄደ ይላል። ليدور من خلفه إلى مؤخرة الجيش الإسلامي ከኋላ የጀይሽ الإسلامي ኋላ ለመክበብ። فلم يلبث أن أباد عبد الله بن جبير وأصحابه عبد الله بن جبير ወዲያው ገደላ የእሱን ባልደረቦችም إلا البعض الذين لحقوا بالمسلمين ሸሽተው ትንሽ ወደ ሙስሊሞች የተጠጉ ሲቀሩ አብዛኛዎቹን ገደላቸው ይላል ካሊድ ብን ወሊድ። ثم انقض على المسلمين من خلفهم ከዛ ጀርባቸው ባዶ ሆነ። ከጀርባ ተጠምጥሞ ተጥዊቅ አረገ ማለት ነው፣ ከበባ። وصاح فرسانهم صيحة عرف بها المشركون المنهزمون بالتطور الجديد ጮሁ ሀዚማ ኢልሐቅ ማድረጋቸውን ለማሳወቅ ለጓደኞቻቸው። ከዛ ከጩኸት እየሸሹ የነበሩት ሙሽሪኮች አዲስ ሁኔታ እንደተከሰተ ተረዱ ይላል። فانقلبوا على المسلمين ተመልሰው ወደ ሙስሊሞች መጡና وأسرعت امرأة منهم وهي عمرة بنت علقمة الحارثية የምትባል من نساء المشركين እሷ ቶሎ አለችና فرفعت لواء المشركين المطروحة على التراب መሬት ላይ ተጥሎ የነበረውን የጦር ሰንደቅ ዓላማ ፈጥና አነሳችውና فالتف حوله المشركون ولاذوا به። لاذوا به ማለት لاذوا به ሰንደቅ ዓላማ እንግዲህ ከተነሳ ይታወቃል። እዛ ዙሪያ ስለሆነ ግድያ የሚካሄደው ያን لاذوا به هذا العام. وتنادى بعضهم بعضا ተጠራሩ حتى اجتمعوا على المسلمين وثبتوا للقتال በሙስሊሞች ላይ እስከሚሰበሰቡ ድረስ ለግድያም እስከሚረጉ ድረስ ይላል። وأحيط المسلمون من الأمام والخلف ከኋላም ከፊትም ተከበቡ። أحيط ማለት ووقعوا بين شقي الرحى ወፍጮ ታውቃላችሁ? ወፍጮ አፍ ውስጥ ገቡ። እንግዲህ እህል የሚፈጨው አሸባብ ከታች ምንድን ነው የሚባለው? ከታች ያለው ወፍጮ እንደዚህ ይቀመጣል። ያሸባብ ይሄ ወፍጮ ነው የምንለው ቋት አይደለም። ቋት እንትኑ ዱቄት የሚጠራቀምበት ነው። ታች ነው ያለው እሱ ጋር ተፈጭቶ የሚያልፍበት እሱ ነው ቋት የሚባለው። መጅ ከላይ የሆነ ይሄ በእጅ የሚያዘው መጅ ይባላል። አይደለም። ይሄ እንግዲህ ቱራስ ነው፣ መንሳት መርሳት አያስፈልግም። አሁንም የሚፈጩ ሊኖሩ ይችላል። እህሉ እዚህ ይቀመጣል። ከታች አለ አይን አይን ያለው ድንጋይ ወፍጮ የሚባለው እሱ ነው። ከላይ መጅ አለ። በኃይል ብቻ ነው ምን ይሆናል? ዱቄት ነው። ዱቄት እየሆነ ታች የሚጠራቀምበት እሱ ቋት ነው የሚባለው። አሁን እነሱ እዛ መሃል ገቡ ነው። ከኋላም ጠላት ነው፣ ከፊትም ጠላት ነው። እነሱ እንዳሉ ነው። አላህ Subhanahu Wa Ta'ala برحمته ነው እንጂ ረሱሉ عليه الصلاة والسلام بسبب غلطة الرماة الفظيعة كادت ምንድነው አሳልፈናል። ረሱሉን عليه الصلاة والسلام እንዲገደሉ ያቀረበች ኸጣ ነበረች ይላል። على كل الأحوال ረሱሉ ተቆስለዋል፣ አልተገደሉም። እናመጣለን ደግሞ እሱ موقف الرسول الباسل إزاء عملية التطويق። ረሱሉ عليه الصلاة والسلام أشجع الناس ናቸው ብለናል። ተጥዊቅ መወረራቸውን ሲያዩ ረሱሉ عليه الصلاة والسلام በጣም የጀግንነት ምልክት ነው ያሳዩት። وكان رسول الله صلى الله عليه وسلم حينئذ في مفرزة صغيرة ትንሽ ጀማዓዎች ጋር ነበር ያሉት ረሱሉ عليه الصلاة والسلام። ካሊድ ብን ወሊድ በኋላ ተጠምጥሞ ሲመጣ ይላል تسعة نفر من أصحابه 9 ሰዎች ነበሩ እዛ ሰዓት ረሱሉ ጋር عليه الصلاة والسلام ያሉት ይላል። የሶሒህ ሙስሊም ሁለተኛ 107 ይላል أنه صلى الله عليه وسلم أفرد يوم أحد بسبعة من الأنصار ورجلين من قريش። ረሱሉ عليه الصلاة والسلام እንግዲህ ከጧት እስከ ማታ ማለት ሳይሆን በሆነ ሰዓት ላይ ኡሑድ يوم أحد 7 አንሳሪዎችና 2 ሙሃጅሮች መካከል ብቻ ነበሩ ይላል ሐዲሱ። ሶሒህ ሙስሊም ያለ ሐዲስ። እንግዲህ እነዛ አንሷሮችን በዝርዝር እዚህ ላይ አልጠቀሰም። المهاجران كان أحدهما طلحة بن عبيد الله والثاني سعد بن أبي وقاص ወደፊትም እንደሚያመጣ 9 ሰዎች ብቻ ነበሩ ያሉት። 3000 ጦር ሰራዊት መካከል ያሸባብ 9 ሰው ምን ይሆናል? من عجائب الله። እንደዛም ሆኖ في مؤخرة المسلمين ሙስሊሞች ሸሽተው ከሙስሊሞች ኋላ ነበር የነበሩት ረሱሉ عليه الصلاة والسلام። إذ تصعدون ولا تلوون على أحد والرسول يدعوكم ምንድነው የሚለው ቁርአኑ ያሸባብ في أخرى ከኋላችሁ እናንተ ሸሽታችሁ ሄዳችሁ ከኋላችሁ ረሱሉ عليه الصلاة والسلام ይጠሯችኋል። إلي عباد الله إلي عباد الله። ረሱሉ عليه الصلاة والسلام ለዛ ሲሉ ከሙስሊሞች ቀድሞ ሙሽሪኮች እንደሚሰማቸው ያውቃሉ። ግን ሸጃዓ ነበራቸው ረሱሉ عليه الصلاة والسلام። طيب كان يرقب مجالدة المسلمين ومطاردتهم المشركين። ረሱሉ عليه الصلاة والسلام ከኋላ ሆነው ሙስሊሞች እንዴት እንደሚዋጉና ሙሽሪኮችን እንዴት እያባረሩ እያዩ እየተከታተሉ እያለ إذ بوغت بفرسان خالد مباغتة كاملة ድንገት በፉርሳን ካሊድ ድንገታዊ አጋጣሚ አጋጠማቸው ረሱሉን عليه الصلاة والسلام ይላል። فكان أمامه طريقان በሁለት ፊት ለፊታቸው ረሱሉ ፊት ለፊት ያለው ሁለት መንገዶች ነበሩ ይላል። إما أن ينجو بالسرعة بنفسه وبأصحابه التسعة إلى ملجأ مأمون 9 ጓደኞቻቸውን ይዘው ረሱሉ عليه الصلاة والسلام ታማኝ ወደሆነ ምሽግ መሄድ ማምለጥ ነው ያለባቸው። ويترك جيشه المطوق إلى مصيره المقدور ይህን የተከበበውን ጦር ሰራዊታቸውን አላህ ወደ ቀደረለት አላህ ወደ ሻለት ሁኔታ ትተው 9 ባልደረቦቻቸውን ይዘው መሸሽ አንድ መንገድ ነው። وإما أن يخاطر بنفسه فيتبع أصحابه ليجمعهم حوله ሰሃቦችን ወይም ደግሞ እዛው አሉበት ሆነው እሳቸው ሰሃቦችን ለመሰብሰብ ወይ መጣራት ነው ያላቸው መንገድ። ويتخذ بهم جبهة قوية ትልቅ ጀብሃ ግንባር يشق بها طريق لجيشه المطوق إلى هضاب أحد ጠርተው ወይም ሙሽሪኮችም ቢሰሙ ሙስሊሞችን ወደ እኔ ኑ ብለው ተጣርተው ከዛ ትልቅ ጀብሃ ቀውያ ትልቅ የሆነች ግንባር እንደገና አጠናክረው ካፊሮችን እንኳን ማሸነፍ ባይችሉ መንገድ ከፍተው ወደ ኡሑድ ተራራ የሚወጡበት መንገድ አስከፍተው ወደ ኡሑድ ወደ ተራራ ላይ መውጣት አንድ አማራጫቸው ነበር ይላል። وهناك تجلت عبقرية الرسول صلى الله عليه وسلم عبقرية استعمال لاحظه بعض الناس أو انتقدوه. المهم የረሱል عليه الصلاة والسلام ጀግንነታቸው وشجاعته المنقطعة النظير ምንም ቢጤ የሌላት የሆነች ጀግንነታቸው ግልጽ ሆነች ይላል። فقد رفع صوته ينادي أصحابه إلي عباد الله በማለት ድምጻቸውን ከፍ አድርገው ተጣሩ። وهو يعرف أن المشركين سوف يسمعون صوته قبل أن يسمعه المسلمون. ይሄን አረጋግጠው ያውቃሉ ረሱል عليه الصلاة والسلام። ስጣራ إلي عباد الله ስል ሙስሊሞች ሰሃቦች ከመስማታቸው በፊት ሙሽሪኮቹ እንደሚሰሙት ያውቁ ነበር ይላል። ولكنه ناداهم ودعاهم مخاطرا بنفسه في هذا الظرف الدقيق በጣም ደቂቅ በሆነ ኃይለኛ ሆነ ሁኔታ ላይ የሆነ ይሁን ብለው በነፍሳቸው ሙኻጠራ አድርገው ነፍሳቸውን ላዳጋ አጋልጠው ሙስሊሞችን ተጣሩ ይላል። وفعلا فقد علم به المشركون فخلصوا إليه قبل أن يصل إليه المسلمون. ሙስሊሞች ከመድረሳቸውና ከመስማታቸው በፊት ሙሽሪኮች ሰምተው ወደ ረሱሉ عليه الصلاة والسلام መጡ። እዛ ላይ እንግዲህ ብዙ አደጋ ተከስቶባቸዋል። ረሱሉ عليه الصلاة والسلام ሶስት የሚሆኑ ሙሽሪኮች ናቸው አቁስለዋቸዋል የሚባለው ያመጣሉ። ሶስት ሰው መጥቷቸዋል፣ ግን አልሞቱም። ሙተዋል የሚባለው ተስተጋብቶ ነበር። ላኪነሁ ከዚብ ረሱሉ عليه الصلاة والسلام ቆስለዋል እንጂ አልተገደሉም። ተብዲዱ አው ተበዱዱ المسلمين في الموقف መበታተናቸው ማለት ነው። ተበዱ አማ المسلمون فلما وقعوا في التطويق ከበባ ላይ ሲወድቁ طار صواب طائفة منهم የተወሰኑ ሰዋባቸው ራእያቸው ጠፋ፣ አቅላቸው ተነሱ ማለት ነው። ምን እንደሚሰሩ አላወቁም። فلم تكن تهمها إلا أنفسها እንዴት እንደሚያመልጡና እንዴት እንደሚሻለኩ እንጂ ሌላ የሚያሳስባቸው። فقد أخذت طريق الفرار መዲና የደረሱ አሉ ነው የሚባለው። መዲና ደረሱ። لكنهم እዛ ሲሄዱ ሲያዩ ወይ እግረኛ ወይ ሴቶች ወይ የሆኑ ነገሮች ናቸው ያሉት። ለመግባት አልቻሉም፣ አፈሩ። ከዛ ወደ ኡሑድ መለስ አሉ ይባላል። አልሙሂም መዲና የደረሱ አሉ። ወተረከት ሳሐተ القتال የግድያውን ሜዳ ትተው ሸሽተዋል። وهي لا تدري ماذا وراءها በኋላ ምን እንዳለ አታውቅም ነው የሚለው። وفر من هذه الطائفة بعضهم إلى المدينة حتى دخلها መዲና እስከሚገቡም የሮጡ አሉ ነው የሚባለው። وانطلق بعضهم إلى ما فوق الجبل አንዳንዶቹ ደግሞ ተራራ ላይ ይወጡ አሉ። ورجعت طائفة أخرى فاختلطت بالمشركين ሌሎቹ ደግሞ ጓደኞቻቸው መስለዋቸው በሙሽሪኮች ውስጥ ተመልሰው የገቡ አሉ። እንግዲህ ብዙዋቸው በሆድ ላይ ያገባ ሙስሊሞቹ የተገደሉት بأيدي المشركين ብቻ አይደለም ብለናል። እርስ በርሳቸው ጦርነት መከራ ነው። በሰው መፍረድ ይቀላል፣ ግን ሲደርስብን ችግር ነው። ሑዘይፋ አሁን እንደሚያመጣው የሑዘይፋ አባት የተገደሉት بأيدي المسلمين ሌሎችም የሞቱ አሉ ነው የሚባለው። የታወቁት የሑዘይፋ አባት። والتبس العسكران فلم يتميزا ተቀላቀሉ። ጦር ሁለቱም جيش المشرك ም جيش المسلم ም ተተራመሰ ባሉ አልተለያዩም ነው። فوقع القتل بالمسلمين بعضهم من بعض ከፊላቸው ከፊላቸውን መግደል ተከሰተ ይላል። روى البخاري عن عائشة قالت لما كان يوم أحد هزم المشركون هزيمة بينة فصاح إبليس أي عباد الله أخراكم أي احترزوا من ورائكم فرجعت أولاهم فاجتلدت هي وأخراهم فبصر حذيفة فإذا هو بأبيه اليمان. المهم የሚለው እንደዛ አይነት ሀዚማ ተከስቶ ነበረ። በኋላ ኢብሊስ ጮሆ እርስ በርሳቸው ተተራመሱ ሙሽሪኮቹና ካፊሮቹ ይላል። ሑዘይፋ አባቱን አየ። فإذا هو بأبيه اليمان فقال أي عباد الله أبي أبي ይሄ ልትገሉት የምታስቡት ሰውዬ አባቴ ነው አለ። قالت عائشة فوالله ما احتجزوا عنه حتى قتلوه አልተጋረዱ አልሰሙትም የሑዘይፋንም አባባል አባቱን እስከሚገሉት ድረስ። فقال حذيفة يغفر الله لكم አላህ ይማራችሁ ብለው ዝም አሉ።
እንግዲህ በኸጧ ነው የተገደለው። ፊዲያ ዲያ እንሰጥሃለን አሉት ረሱሉ ዓለይሂ ሰላቱ ወሰላም። የአባቱን የነፍስ ዋጋ አልፈልግም፣ ለሙስሊሞች አፉ ብያለሁ አለ። فازداد درجة عند رسول الله صلى الله عليه وسلم ረሱሉ ዘንድ ውደታቸውና ደረጃቸው ጨመረ ይላሉ ሁዘይፋ። قال عروة فوالله ما زالت بحذيفة بقية خير حتى لحق بالله። እንግዲህ ቡኻሪ ያለ ሐዲስ ነው ይላል። ሐዲሱንም ሰፍሐውንም ገልጿል። وذكر غير البخاري أن رسول الله صلى الله عليه وسلم أراد أن يديه فقال حذيفة تصدقت بديته على المسلمين فزاد ذلك حذيفة خيرا عند النبي صلى الله عليه وسلم። ይህ ቡኻሪ ላይ ያለ አይደለም። ሁለተኛው ሪዋያ ሌሎች ምንጮች ላይ ይገኛል። በዚህ መልኩ اختلطوا بالكفار። طيب وهذه الطائفة حدث داخل صفوفها ارتباك شديد። አሁን የዘከርናቸው ጧይፋዎች ቡድኖች እሷ ሰልፍ ውስጥ በጣም አለመረጋጋት ተከስቷል ነው የሚለው። وعمتها الفوضى ፈውዳ በጣም አካቷት ነበር ነው የሚለው። ስርዓት አልበኝነት ማለት ነው። وتاه منها الكثيرون ብዙዎቹ ደግሞ የሚሰሩትን ያጡ የጠፋቸው አሉ። لا يدرون أين يتوجهون ወደ የት እንደሚሄዱ የማያውቁ። وبينما هم كذلك إذ سمعوا صائحا يصيح እንደዛ ቅጣምባሩ ጠፍቷቸው ወደ ኋላ ሄዱ፣ ወደ ፊት፣ ወደ ቀኝ ሄዱ፣ ወደ ግራ በአሉበት ቦታ ምን ሰሙ? ተጣሪ ወይም ጯሂ ሲጮህ ሰሙ። إن محمدا قد قتل ሙሐመድ ተገደለ የሚባል ሲስተጋባ ሰሙ። እነሱ ያሉት ባልሆነ ሁኔታ ላይ ሆነ ይሄን ደግሞ እንደገና ሰሙ። فطارت بقية صوابهم ትንሽ የነበራቸው ሰዋባቸው እሱም እንዳለ በረረ ጠፋ ይላል። وانهارت الروح المعنوية የውስጥ ሞራላቸው ጠፋ። أو كادت تنهار في نفوس كثير من أفرادها فتوقف من توقف منهم عن القتال የተወሰኑት ጦር መሳሪያቸውን አስቀምጠው ግድያን ራሱ ተው ነው የሚለው ቆሙ። وألقى بأسلحته مستكينا ተዳክሞ ተሳንፎ ግድያን ተወ። وفكر آخرون في الاتصال بعبد الله بن أبي رأس المنافقين እንግዲህ موقف حرج ላይ ስለሆኑ በአብዱላህ ብን ኡበይ اتصال በሱ ጋር ግንኙነት ለመፍጠርም ያስባሉ። ليأخذ لهم الأمانة من أبي سفيان ከአቡ ሱፊያን አማን እንዲይዝላቸው እንዳይገደሉ ማለት ነው። እንደዚህ ሆኖ እያለ ومر بهؤلاء አነስ ብኑ ነድር፣ አነስ ብኑ ነድሪ የአነስ ብን ማሊክ አጎት። አነስ ብን ማሊክ የተጠሩት በዚህ ሰውዬ ስም ነው ብለናል። የአነስ ብን ማሊክ አባት ማሊክ ብን ነድር ይባላል። የአነስ ብን ነድር የማሊክ ብን ነድር ወንድም፣ እሱ በድር ላይ አልተሳተፈም ነበር። ቃል የገባው ነገር ነበር አላህ ጋር፣ እሱን ሊሞላ። وقد ألقوا ما بأيديهم እጃቸው ላይ ያለውን ጦር መሳሪያ ስትተው አስቀምጠው አለፈባቸው በእነሱ ይላል። فقال ما تنتظرون ምንድነው ጦር መሳሪያችሁን ሰይፋችሁን ቀስታችሁን አስቀምጣችሁ የምትጠብቁት ምንድነው ብሎ አነስ ብን ነድር ጠየቃቸው እንደ አይነቶቹን ሰዎች ይላል። فقالوا قتل رسول الله صلى الله عليه وسلم ረሱሉላህ ተገለዋል እየተባለ ይወራል። ስለዛ ነው አሁን እኛ ጦር መሳሪያ የጣልነው ነው የሚሉት። قال ما تصنعون بالحياة بعده ከተገደሉ ታዲያ ረሱሉ ዓለይሂ ሰላቱ ወሰላም ተገለው ምን ኑሮ አምራችሁ ነው? ለመኖር ፈልጋችሁ ነው ወይ መሳሪያ የጣላችሁት ነው የሚለው አነስ። ቁሙ ፈሙቱ ዐላ ማ ማተ ዐለይሂ ረሱሉላህ ሰለላሁ ዐለይሂ ወሰለም። ተነስ መሳሪያ ያዝና ረሱሉ በሞቱበት ሃይማኖት ላይ ሙት ነው የሚላቸው። ረሱሉ ሞተው አንተ መኖር ፈልገህ ነው ወይ ምን ልታደርግ ነው የምትኖረው ሲላቸው ثم قال እሱ የሚለው አባባል اللهم إني أعتذر إليك مما صنع هؤلاء يعني المسلمين ሙስሊሞች ዛሬ ኡሁድ ላይ ከሰሩት ስራ ዑዝር ካንተ ፈልጋለሁ። يعتذر لهم وأبرأ إليك مما صنع هؤلاء يعني المشركين ሙሽሪኮች ከሰሩት እጠራለሁ አለ። ሙስሊሞች ከጠሩት ግን ሙስሊሞች ከሰሩት አልጠራም። يعتذر ሙስሊሞች ከሰሩት ዑዝር ጠይቃለሁ አንተን፣ ካፊሮች ዛሬ ከሰሩት ስራ እጠራለሁ የጠራሁኝ ነኝ እኔ አለና ثم تقدم ወደፊት ወደ ሙሽሪኮች ወዳሉበት ሄደ። فلقيه سعد بن معاذ رضي الله عنه ሳዕድ ብን ሙዓዝ ሰይዱ አልአውስ ነው ብለን فقال أين يا أبا عمر ወደ የት ነው የምትሄደው?
إني أجده دون أحد عجبا ዋህ በጣም ይገርመኛል፣ እወዳለሁ የጀነትን ሽታ እኔ አሁን من قبل أحد እያገኘሁ ነው፣ ጀነት እየሸተተኝ ነው የሚለው። ثم مضى فقاتل القوم حتى قتلوا من شهداء أحد ናቸው አነስ ብኑ ነድር። فما عرف حتى عرفته أخته بعد نهاية المعركة ببنانه። ብዙ ቆሳስለው ከሸካፊዎቹ ተጫውተውባቸው ምስላ ምናምን አድርገዋቸው መታወቅ ራሱ አስከሬናቸው መታወቅ አልተቻለም። ሌሎች ረበን ረበን ቆራርጠዋቸው ነው የሚለው አንዳንዶቹ አህሉ ሲየር። ማቁሰል ብቻ ሳይሆን ከታትፈዋቸው ቆራርጠዋቸው ነው። ካፊር እንደዚህ ነው ያለው። ኢዛ ተመከነ ምን المسلم ረሕማ የላቸውም። እህታቸው ብቻ በጣታቸው አወቀቻቸው ይባላል። ወቢሂ ቢድዑን ወተማኑነ ما بين طعنة برمح وضربة بسيف ورمية بسهم። 80 በላይ ግማሹ በጦር የተወጋ ነው፣ የጦር ውጊ ነው። ግማሹ የሰይፍ ምት ነው። ግማሹ የቀስት ረምያ በቀስት ተወግተው 80 በላይ ቁስል ተገኘባቸው፣ በጣታቸው ነው የታወቁት ይላል። ዛዱል መዓድ ሁለተኛ 92 እስከ 96 ይላል። ሶሒህ አልቡኻሪ ሁለተኛ 579 ይላል ምንጭ ሲተጠቁም። ስለዚህ ቂሳው ሰሒህ ቂሳ ነው ማለት ነው። ወናዳ ሰዓት ደርሶ ከሆነ እዛ ለመድረስ ትንሽ እንትን ስለ ናዳ ስለጀመርነው አንድ ሶስት ሰጠሮች ቀርተን እናቆማለን። ወናዳ ሳቢት ብኑ ደሕዳሕ ቀውመሁ፣ አንሳሪ ነው የሰውዬ። ሳቢት ብኑ ደሕዳሕ የሚባለው ሰውዬ ሰዎቹን የእሱን ባልደረቦቹን ተጣራ። ፈቃለ ያ ማዕሸረ አልአንሳር إن كان محمد قد قتل፣ ሙሐመድ ተገሏል ተብሎ ተስተጋብቷል። እውነት ከሆነ ይሄ ወሬ ተገሎ ከሆነ ረሱሉ ዓለይሂ ሰላቱ ወሰላም ነው የሚለው ሳቢት ብኑ ደሕዳሕ፣ فإن الله حي لا يموت፣ አላህ ስብሓነሁ ወተዓላ ሕያው ነው አይሞትም። قاتلوا على دينكم፣ በዲናችሁ በእስልምና ላይ ተጋደሉ። فإن الله مظفركم وناصركم፣ አላህ ስብሓነሁ ወተዓላ ነስር ይሰጣችኋል፣ ያግዛችኋል። فنهض إليه نفر من الأنصار፣ የተወሰኑ ጀማዎች አብረው እሱ ጋር ተነሱና فحمل بهم على كتيبة فرسان خالد፣ እነዛን ፈረሰኞችን የሚጋደል ከመሆን አልተወገደም። فما زال يقاتلهم حتى قتله خالد بالرمح فقتل أصحابه፣ ሁሉንም ገደላቸው ኻሊድ ብን ወሊድ። በዛ አይነት መልኩ ኢንሻአላህ ለአሁኑ በዚህ نكتفي بهذا القدر ونواصل غدا بإذن الله والله سبحانه وتعالى أعلم. صلى الله وسلم على نبينا محمد